በጋዜጣዊ መግለጫው ላይ በጉልህ ከተነሱት ነጥቦች መካከል አንዱ በዩናይትድ ስቴትስ ውስጥ የሚኖሩ ትውልደ ኢትዮጵያውያን ወቅታዊ ሚና ነው። በዩናይትድ ስቴትስ የኢትዮጵያ አምባሳደር ፍጹም አረጋ ትውልደ ኢትዮጵያውያኑ ከቀደሙት ዓመታት በተሻለ ሁኔታ ተፈጥሯዊና ሰው ሰራሽ ችግሮች ለተፈራረቁባት ትውልድ ሀገራቸው የቸሩትን ድጋፍ፣ ከዩናይትድ ስቴትስ ጋር ያለው ግንኙነት የተሻለ እንዲሆን ለማስቻል ያደረጉትን ሕዝባዊ የዲፕሎማሲ ሚና አውስተዋል።
ኢትዮጵያና ትውልደ ኢትዮጵያን የታህሳስና ጥር የፈረንጆች አዲስ ዓመት ተከትሎ የሚኖረው ዝግ ኢትዮጵያን እንዲጎበኙ Great Homecoming በሚል በጠቅላይ ሚኒስትር አብይ የቀረበላቸውን ጥሪ አክብረው በከፍተኛ ቁጥር ወደ ኢትዮጵያ ገብተዋል። ይህም በሀገራችን ከኮቪድና ከጦርነቱ ጋር ተያይዞ የተቀዛቀዘውን የቱሪዝም ኢኮኖሚ በማነቃቃት ከፍተኛ ድርሻ አበርክቷል። ግንባር ድረስና የተጎዱ ወገኖቻችን ዘንድ በመሄድ ጭምር ሰራዊታችንን፣ መላ የጸጥታ ኃይላችንን፣ ህዝባችንን ከጎንህ ነኝ፣ በዚህ ጊዜም አለሁ በሚል ሞራል ሆነው አነቃቅተውታል። እስካሁንም ያልተመለሱ እንዳሉም እናውቃለን። መድኃኒትና የተለያዩ የሕክምና ቁሳቁሶችንም ይዘው በመሄድም አስተባብረው በመላክም ጭምር አስተዋጽኦ አበርክተዋል። ዲያስፖራው ይህን ማድረጉ ከሁሉ በፊት ኢትዮጵያ አልቆላታል፣ ልትበታተን ነው፣ አዲስ አበባ ተከባለች የመሳሰሉ የአሳቾች ሚዲያ ትርክቶችን አፍርሰዋል።
ትውልደ ኢትዮጵያውያን ፈር በያዘ መልኩ ድጋፎቻቸውን ለሚሹ ዜጎች ያደርሱ ዘንድ ከዛሬ 3 ዓመት ወዲህ ከተቋቋሙ ድርጅቶች መካከል አንዱ የኢትዮጵያ ዲያስፖራ Trust Fund የተባለው ነው። ተቋሙ በመላ ዓለም ከሚኖሩ ኢትዮጵያውያን ከ8 ሚሊዮን ዶላር በላይ በመሰብሰብ የሀገሪቱ ሕዝቦች ለገጠማቸው ክፉ ቀናት መውጫ እንደዋለ ተነግረዋል። በቅርቡ ደግሞ በጦርነት ምክንያት የወደሙ ትምህርት ቤቶችን እንደ አዲስ ለመገንባት ያለውን እቅድም አጋርተዋል። አቶ ሄኖክ ተስፋዬ የተቋሙ አማካሪ ምክር ቤት አባል ናቸው።
አሁን በዚህ በጦርነቱ በ conflict ኡ area ተፈጠሩት ሰዓት ላይ ይሄንን idea initiate አድርገን በቦርዱ ምን ማድረግ እንፈልጋለን፣ አንድ ለ EDTF ቋሚ የሆነ ነገር ማድረግ አለብን፣ የሚታይ ነገር እና ምን እንስራ የሚለውን ነገር ቦርዱ በተወሰነ ጊዜ ውስጥ በአንድ ሳምንት ውስጥ ውሳኔ ውስጥ ገብተን ለምን education ላይ focus አናደርግም የሚል ነገር education ሚኒስትሩን communicate አድርገን within a month time ውስጥ ብዙ ነገር ቀን ለሊት ስንሰራ ቆይተን Ministry of Education ንም ለማመስገን ሞክረው ይህንን idea ስንሰጣቸው ቶሎ ነው proposal አዘጋጅተው የሚሰሩ ትምህርት ቤቶች አሉ፣ ስታንዳርዳቸውን የጠበቁ ትምህርት ቤቶች ሊሰሩ የሚችል ነገሮች አሉ ብለው ከነ ዲዛይኑ፣ ከነ ፕሮጀክቱ፣ ከነ ምኑ propose አድርገው ለእኛ በጥሩ ጊዜ turnaround አድርገው ሲያቀርቡልን ከነ cost ኡ ሁሉ breakdown ኡ ነበር እና ያንን ይዘን ለቦርዳችን አቅርበን በዛ መሰረት ምን ያህል ገንዘብ ልናወጣ እንችላለን ምን ከቦርዱ ተነጋግረን ወደ 3 ሚሊዮን ዶላር allocate አድርገን እነዚህ ትምህርት ቤቶች ምን ያህል ትምህርት ቤት ሊሰሩ ይችላሉ ሲባል አራት ትምህርት ቤቶች ያህል ሊሰሩ ይችላሉ የሚለውን Ministry of Education recommend ባደረገው መሰረት ከእነሱ ጋር በመነጋገር አራት ትምህርት ቤቶች ለመስራት ተነጋግረን ወስነናል። እነሱንም አራቱ ትምህርት ቤቶች የፈረሱት area ላይ ትምህርት ሚኒስትሩ recommend ባደረገው መሰረት አራቱ ትምህርት ቤት ለመስራት ወስነናል። ሁለቱም በአማራ፣ ሁለቱም በአፋር ክልል ለማለት ነው። እነዚህ ትምህርት ቤቶችም እያንዳንዳቸው cost ኣቸው ወደ 38 ሚሊዮን የኢትዮጵያ ብር ይፈጃሉ። እያንዳንዱ ትምህርት ቤት 38 ሚሊዮን የኢትዮጵያ ብር ይፈጃል። ጠቅላላ በ 150 ሚሊዮን ኢትዮጵያ ብር ገደማ ይሆናል ማለት ነው። ይህ ማለት ምንድነው? ወደ 3900 ገደማ ተማሪዎች በትምህርት ቤቱ accommodate ያደርጋል።
ተቋሙ በ93 ሀገራት ከሚኖሩ 26,344 ግለሰቦች ባገኘው ልግስና የሰራቸውን ተግባራት ባወሳበት ወቅት ያሰባሰበው ገንዘብ በውጭ ሀገራት ከሚኖሩ ከ1 ሚሊዮን ከሚልቁ ትውልደ ኢትዮጵያውያን ቁጥር አንጻር አናሳ መሆኑ ተጠቅሶ ጥያቄ ቀርቦለታል። በበጎ ፍቃድ በቀን $1 ለማዋጣት የተስማሙ ሰዎች ቁጥር የሀገር ውስጡን ፖለቲካ ሙቀት ተከትሎ ሲጨምርና ሲቀንስ መቆየቱን ያነሱት የፈንዱ የቦርድ ሰብሳቢ አቶ ገብርኤል ንጋቱ የገጠሙ ችግሮችን ባብራሩበት ወቅት ተቋሙን በተመለከተ ያሉ የአረዳድ ችግሮችና መፍትሄዎቻቸውን አመላክተዋል።
ይሄ የመንግስት ተቀጥያ አይደለም። I think ለመንግስት መስጠት የሚፈልግ ሰው ክቡር አምባሳደሩ ባቋቋሙት ፋንድ መላክ ይችላል። ይሄ independently ግን ለኢትዮጵያ የሚል ነው። ሌላው ቅድም ስለ demand እንደው እንትን ያልኩት ምንድነው፣ ጥያቄው በዛብን። I think እያንዳንዳችን እዚህ አካባቢ አሁን ሶስት አራት የተለያየ ፋንድ፣ የተለያየ cause እንደግፋለን። ለትምህርት ቤት፣ ለጤና፣ ትውልድ ተጠቅቶ እንደሆነ እሱን ለማቋቋም እና የሰውም ያሰጣት እንትን ዝቅ ብሎ አይደለም፣ ግን ያ ገንዘብ ተከፋፈለ አሁን፣ which is fine። ዞሮ ዞሮ ኢትዮጵያ መግባቱ ነው። በ EDTF ገባ፣ በዚህ ገባ፣ በዛ፣ እኛ በዚህ ቢገባ ደስ ይለናል፣ account እናደርግበታለን ምናምን። ግን ዋናው most critical ለእናንተ ምንድን ነው? ሰው ኢትዮጵያን እንዴት መርዳት ይችላል? እንዴት እንትን አለለት ብዙ የተመቻቸ EDTF ሌሎችም አሉ። እንትን ውድድር ውስጥ አይደለንም ያለ ነው። ለእነሱ አትስጡ ለእኛ ስጡ የሚል ነገር የለም። ለኢትዮጵያ ስጡ በፈቀዳችሁት መንገድ።
በዩናይትድ ስቴትስ ውስጥ የሚገኙ ትውልደ ኢትዮጵያውያንና ኤምባሲው በወቅታዊነት የተጋፈጧቸው ችግሮችም ተነስተዋል። የኮቪድ-19 ቫይረስ፣ በሚኔሶታና ሎስ አንጀለስ የነበሩ ቆንስላዎች መዘጋት በኤምባሲው ነባር አሰራሮች ላይ የፈጠሯቸው ጫናዎችም ተወስተዋል። የተሻለ አሰራር ለመተግበር ጥረት እንደሚደረግ አምባሳደር ፍጹም ተናግረዋል። ጋዜጣዊ መግለጫው ያተኮረበት ሌላኛው ነጥብ በኢትዮጵያና ዩናይትድ ስቴትስ ወቅታዊ የዲፕሎማሲ ግንኙነት ደረጃ ላይ ነው። ዩናይትድ ስቴትስ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ወዲህ ከኢትዮጵያ መንግስት ጋር ያላት ግንኙነት ሻክሮ ሰንብተዋል። ጦርነቱን ተከትለው በተፈጸሙ የሰብአዊ መብት ጥሰቶች፣ የሰብአዊ ድጋፍ ስርጭት መስተጓጎልና ለግጭቱ ሰላማዊ እልባት ለማግኘት ተገቢው እርምጃ አልተወሰደም በሚል ዩናይትድ ስቴትስ ፖለቲካዊና ኢኮኖሚያዊ እቀባዎችን በኢትዮጵያ ላይ አከታትላለች። ከእነዚህ መካከል አንዱ ኢትዮጵያ ከቀረጥ ነፃ ምርቶቿን ወደ ዩናይትድ ስቴትስ ለማስገባት ከሚያስችላት የአፍሪካ እድገት እድል ድንጋጌ ወይንም አጎዋ አባልነት መሰረዟ ነው። አምባሳደር ፍጹም ይሄ ውሳኔ የፈጠረውን ጫና እንዲህ አብራርተዋል።
የአጎዋ እድል መታጣት አንድ የሐዋሳ ኢንዱስትሪ ፓርክ ምሳሌ አንስቼ ብሄድ እስከ 30 ሺህ የሚሆኑ ሰራተኞች ያለበት ነው የሐዋሳ ኢንዱስትሪ ፓርክ። እዛ ውስጥ የተመረቱ እና ወደ አሜሪካ ገበያ የሚገቡ ሙሉ ልብሶች፣ ቲሸርቶች፣ የተለያዩ አይነት አልባሳቶች በስፋት አሉ እዚህ ሀገር የሚመጡ፣ ጫማዎችም እንደዚሁ ከቦሌ ለሚ ከሌሎች ኢንዱስትሪ ፓርኮች። ባለፈው ሳምንት ከኮስኮ እና ችልድረን ፕሌስ የሚባሉ የአሜሪካ ገዢ ኩባንያዎች ኢትዮጵያ ውስጥ ለእነሱ ከሚሸጡ ኩባንያዎች ጋር ከተወካዮቹ ጋር ውይይት ነበረ። አጎዋ የማይነሳ ከሆነ ከእነሱ መግዛታችን መቀጠል እንቸገራለን የሚል ነገር እያነሱ ነው። በኢትዮጵያ ሕገ መንግስትም ሆነ በአፍሪካ ቻርተር፣ በአሜሪካም ሕገ መንግስት ሆነ በ UN ቻርተር ደረጃ ተቀባይነት የሌለውን ነገር ያንን በመመከታችን በዚህ መልክ እንደገና ተጎጂው ላይ ማዕቀብ መጣል ስህተት ነው ብለን ስንሟገት ነበር። አሁንም ስህተት ነው ነው የምልህ።
በቅርቡ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸውን ተከትሎ የሁለቱ ሀገራት ግንኙነት መሻሻል እያሳየ መሆኑን የጠቀሱት አምባሳደሩ ዩናይትድ ስቴትስ በተለያዩ መስኮች እያደረገቻቸው ያሉ ሰሞነኛ ድጋፎችን ለማሳያነት ጠቅሰዋል።
የአሜሪካ መንግስት ባለፉት 3 ወራት በሚሊዮን የሚቆጠር የኮቪድ ክትባቶችን እያበረከተ ከመሆኑ በተጨማሪ ባለፈው 2 ሳምንት እንደዚሁ በቀጥታ ለሶስት ክልሎች ድጋፍ የሚሆን ከ400 ሚሊዮን የአሜሪካን ዶላር በላይ የሚሆን የገንዘብ ድጋፍ አድርጓል። ይህም የተፈናቀሉ ወገኖችን፣ የተጎዱ ወገኖችን ወደ ማምረት ስራ እንዲገቡ፣ ኑሯቸው የተመሰቃቀለባቸው እንዲስተካከል በማድረግ ላይ ያለመ እንደሆነ በቅርብ ከመንግስት ጋር እየተሰራ ያለ መሆኑን በዚህ አጋጣሚ ለማንሳት እፈልጋለሁ። ይህም ያለምንም ሌላ ተጽዕኖ በሰብአዊነት ሊቀጥል የማበረታታት ስራችንን አጠናክረን መቀጠል ይኖርብናል። እነሱ የሚያነሷቸው ጉዳዮች እኛም ራሳችን እንደ መንግስት ኃላፊነት እንዳለበት መንግስት እንዲስተካከሉ የምንፈልጋቸው ናቸው። አንደኛው ከምግብ አቅርቦት ጋር በተያያዘ የተነሳው ነው። ሁለተኛ ከሰብአዊ መብት ጋር ነው። ሶስተኛ ከጦርነቱ ማቆም ጋር በተያያዘ የተነሳው ነው። እነሱ ሶስቱም ላይ ያለው ሂደት በአንድ ጊዜ የሚያልቅ ሳይሆን በትክክለኛ track ላይ የገባ በመሆኑ ይህን በማየት ይህንን እቀባ ማንሳት ይኖርባቸዋል በሚል ነው እየተወያየን ያለ ነው።
የከፋ የዜጎችን ሞትና ንብረት ውድመት ያስከተለው የኢትዮጵያ ውስጥ ጦርነት አብቅቶ ሰላም ይሰፍን ዘንድ ፍላጎቷን በተደጋጋሚ የገለጸችው ዩናይትድ ስቴትስ ከሰሞኑ አዲስ ልዩ ልዑክ ወደ ኢትዮጵያ መላኳ ይታወሳል። አዲሱ ልዩ ልዑክ ዴቪድ ሳተርፊልድና የውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳይ ተጠባባቂ ጸሐፊ ሞሊ ፊ ወደ ኢትዮጵያ ከሰሞኑ ማቅናት የሀገሪቱ ባለስልጣናት የአየር ጥቃትና ባላንጣነትን በመግታት የሰላምን ወቅታዊ ዕድል እንዲጨብጡ፣ የፖለቲካ እስረኞችን እንዲፈቱ፣ የሰብአዊ ድጋፍ የሚሰራጭበትን መላ እንዲመቱ መጠየቅን የመሰሉ ዓላማዎች እንዳሉት ተነግረዋል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ቀጣይ ደረጃ ግልጽ ባይሆንም፣ በሀገሪቱ ያለው ጦርነት መራዘምና ማጠር በሀገራቱ መጻኢ ግንኙነት መልክ ላይ ተጽዕኖ እንዳለው ተንታኞች ሲናገሩ ተሰምተዋል። ለአሜሪካ ድምፅ ሀብታሙ ስዩም፣ ዋሽንግተን ዲሲ።